በድጋሜ እንኳን ለ1444ኛው የኢድ አል ፍጥር በዓል በሰላም በጤና አደረሳችሁ እያልኩኝ ተመልካቾቻችን እንግዲህ የጅቡቲን የከተማ ገጽታ ምን እንደሚመስል ያስቃኟችሁን ይመስላል። አሁን ደግሞ ከጀርባዬ እንደምትመለከቱት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጅቡቲ የሚገኘው ኤምባሲያቸው ነው የተገኘሁት። የተገኘንበት ዋና ምክንያትም በጅቡቲ ባለሙሉ ስልጣን የሆኑት አምባሳደር አቶ ብርሃኑ ጸጋዬ ጋር ቆንጆ ቆይታ ለማድረግ ነው። ስለ ጅቡቲና እንዲሁም ስለ ሀገራችን ኢትዮጵያ ያላቸውን ወዳጅነት ከእሳቸው ጋር እያነሳን ቆይታ እናደርጋለን። ከዛ ውጪ ኤምባሲውንም ሙሉ እንጎበኛለን። እንግባ። በጣም የሚያምር ግቢ ነው። አረንጓዴ ግቢ ነው። የማያቸው ህንፃዎች ለአይን ማራኪ ናቸው። ውስጥ እንገባና ደግሞ ከአምባሳደር ጋር እንግዲህ በምናደርገው ቆይታ የምንጎበኝ ይሆናል ማለት ነው ተመልካቾች።
እንግዲህ በቅድሚያ እንኳን ወደ ውቢቷ ጅቡቲና ወደ ውብ ኤምባሲያችን በሰላም መጣችሁ እላለሁኝ። ወደ ውይይታችን ከመሄዳችን በፊት ትንሽ ስለ ግቢያችን አንዳንድ ነገር ላንሳላችሁ። እንግዲህ ኤምባሲያችን በጣም ሰፊ አቀማመጥ ነው ያለው። እንዲሁም የሀገራችንን መንግስት አቅጣጫን በመቀበል ግቢውን በ green ለማስዋብ ጥረቶችን አድርገናል። ይሄ የምታዩት ያው በኋላም ገብተን እናያለን፣ የሚሲዮኑ ጽህፈት ቤት ነው። የሚሲዮኑን ስራ የምናከናውንበት ጽህፈት ቤት ነው። እዚህ ውስጥ ብዙ ስራዎችን የምንሰራበት፣ ብዙ ሰራተኞች ያሉበት ሚሲዮኑ ጽህፈት ቤት ነው። እንደምታዩ ግቢውንም ለማስዋብና በአዲስ መልክ ለማደራጀት ጥረት አድርገናል። ዛፎችን ለመትከል፣ ሳር ለመትከል እና green ለማድረግ የተለያዩ ጥረቶች ያደረግንበት ሁኔታ ነው ያለው። ገና ስትገቡ እንዳያችሁት ይሄ የቆንስላ service የምንሰጥበት ወይ ደግሞ የቆንስላ አገልግሎት የምንሰጥበት መግቢያ ላይ ያለ ነው። ሰራተኞች እዛ ሆኖ front desk ላይ ሆኖ አገልግሎት ይሰጣሉ። ተገልጋዩ በዛ ገብቶ አገልግሎቱን ጨርሶ በዛው ተመልሶ ይሄዳል። ገብታችሁ ያያችሁት ይመስለኛል። ከውጪ ተቀብሎ ወደ ውስጥ ስራውን አከናውኖላቸው በዛው የሚሸኝበት ሁኔታ ነው ያለው። ይሄ የ VIP parking ነው። VIP parking ነው። የአምባሳደሩን መኪና ጨምሮ ሌሎች parking የሚደረግበት ነው። እዚህ ጋር ሌሎች parking ኦች አሉ። ከጀርባም parking የምናደርግበት ነው። ይሄኛው ሰራተኛው አየር የሚቀበልበት የሚናፈስበት ቦታዎች ናቸው። ያው አዎ። ሰራተኞቻችን በሙሉ እዚህ ውስጥ ነው የሚኖሩት። ይሄ መኖሪያ ቤታቸው ነው። ወደ 17 መኖሪያ ቤቶች ነው ያሉት። ሁሉም ሰራተኞቻችን እዚህ ነው ያሉት። ከጀርባ ደግሞ የ local ሰራተኞች፣ ሹፌሮች፣ ጽዳት የመሳሰሉት የሚኖሩበት ከጀርባ አለ። በሁለቱም በኩል ያንን የሚያሳይ ነው። ይሄ የአምባሳደሩ መኖሪያ ነው፣ ማለት የኔ መኖሪያ ማለት ነው። ሌላው አክሱም አለ፣ ላሊበላ አለ፣ ሀረር አለ። ሁሉም ቅርጽ ይዞ እንዲሰራ ነው።
ከተማዎቹም እንደዚህ አይነት ቅርጽ አላቸው።
አዎ፣ ግን የኛ ያው የተለየ ነው። አሁን ይሄኛው አይተን ከሆነ ይሄ ላሊበላን የሚያሳይ፣ ሀረርን የሚያሳይ፣ አክሱምን የሚያሳይ፣ ያልና ደግሞ አልነጂሽን የሚያሳይ፣ በተቻለ መጠን ኢትዮጵያዊ ቀለም ያላቸው ኢትዮጵያዊ ገጽታ ያለውን ነገር ይዞ እንዲሰራ ነው የተደረገው። ቢሮዎችም ላይ እንደዛን ነገሮች ነው የሚንጸባረቀው። እንደውም እንደ አጋጣሚ ሆኖ ዛሬ የጽዳት ቀን ነው።
ይሄ መዋኛ ገንዳ ለሁለት purpose ነው የሚያገለግለው ማለት ነው። ለሁለት ዓላማ ነው የሚያገለግለው። አንደኛ ያው ዋና እንዋኛለን። ትልቅ ገንዳ ነው። እዚህ ከተማ ውስጥ ካሉት የዋና ቦታዎች ስናይ በጣም ትልቁ ነው። ዋናን በመዋኘት አገልግሎት ይሰጣል። ሁለተኛ ደግሞ የበዓል ሲኖር አመት መለወጫ፣ አድዋ፣ ሌሎች ማንኛውም occasion ኖች እዚህ ላይ ነው የምናከብረው። Ceremony ው እዚህ ላይ ነው የሚከናወነው። አሁን ቀን ነው እንጂ ማታ መብራት ይበራል። በጣም በጣም ያምራል። በጣም ውብ ቦታ ነው። ስለዚህ እዚህ ላይ ያንን በዓል እናደርጋለን። እንግዲህ ሰው ሲፈልግ እዚህ መዋኘት ይችላል። ካላስፈለገም ደግሞ ይሄ ከዚህ አጥር ውጪ ባህር ነው፣ ትልቁ ባህር ነው የሚታየው ከዚህ ከአጥሩ ውጪ። ስለዚህ እዛም ሄዶ መዋኘት ይችላል። ብዙውን ጊዜ እቺ ትጠባቸውና ባህሩን ወጥተው የሚዋኙበት ሁኔታ አለ። ምናልባት በኋላ ዛሬ ጽዳት ቀን በመሆኑ ነው እንጂ ሰራተኞቻችንም ሲዋኙ ልታዩት ትችላላችሁ። እዛ ጋር ደግሞ የ ground tennis መጫወቻ ቦታ ነው። Ground tennis ኡ ለ ground tennis ኡ ብቻም ሳይሆን እግር ኳስም እንጫወትበታለን። የተለያዩ በዓላትም እዛም እናከብርበታለን። ስለዚህ ለተለያዩ purpose ነው የምንጠቀመው። ምናልባት ያው ገና አልጀመርንም። እዛች ጋና እዛች ጋ ኢትዮጵያ ውስጥ እንደሚደረገው የጓሮ አትክልትን ለመትከል እቅድ ይዘናል። እንግዲህ ኤምባሲው በተቻለ መጠን የራሱን ገቢ በማመንጨት የራሱን ወጪ የሚሸፍንበት አቅጣጫ ላይ ነው ያለው። ወጪያችንን በተለይ administrative cost የሚባለውን 100% እኛ እንሸፍናለን ማለት ነው። ይህን የምንሸፍነው ይሄኛውን ለሰራተኛ እናከራያለን። ሰራተኛ ውጪ ከሚከራይ እዚሁ ተከራይቶ ይከፍላል። ሁለተኛ ከተለያዩ አገልግሎቶች ከፓስፖርት፣ ከሰነድ ማረጋገጥ፣ ከሌሴ ፓሴ ከመሳሰሉት ገንዘብ እንሰበስባለን። ሌላው ከተማ ውስጥ የሚከራይ ሌላ ህንጻ አለን። እሱም ለረጅም ጊዜ ተዘግቶ የቆየው ያንንም ሄዳችሁ እንዲሁ ብታዩት ደስ ይለኛል። በጣም prime የሆነ ቦታ ነው ያለው። በጥሩ መልኩ አሳድሰን አሁን በትልቅ ገንዘብ እያከራየን ነው ያለነው። ስለዚህ እነዚህን በመሳሰሉት ወጪያችንን ለመሸፈን ጥረቶች እያደረግን ነው ያለነው። እንግዲህ እንዳጠቃላይ ይሄን ይመስላል። ምናልባት በኋላ ላይ ቢሮውንና ቢሮ ውስጥና መኖሪያ ቤቱን ደግሞ ትንሽ አስጎበኛችኋለሁኝ። ይሄን ይመስላል። አመሰግናለሁ። ምናልባት እዚህ ጋር ትንሽ ባወራችሁ ደስ ይለኛል። እነዚህ የድሮ በዚህ የነበሩት አምባሳደሮችን የሚያሳይ ነው። ዲጂታል ለማድረግ ጥረቶችን እናደርጋለን፣ ግን ለ sample መቼ ነው እዚህ ማን ነበረ መቼ ነበረ የሚለውን ነገር ለማሳየት ጥረቶች የተደረገበት ነው። እንግዲህ ኢትዮጵያ እዚህ ቆንስላ ነው መጀመሪያ የከፈተችው። ቆንስላው የተከፈተው በ1930ዎቹ ነው የተከፈተው። I think በ1927 ይመስለኛል እዚህ ኤምባሲ ለመክፈት ጥረት የተደረገው። ያ ማለት የዛሬ 75 ምናምን ዓመት በፊት ማለት ነው። So እነዚህ በወቅቱ የነበሩት ሰዎችን አምባሳደር ቆንስላ ጀነራሎችን የሚገልጽ ነው። ግን ፎቶቸው ማግኘት ስላልቻልን ነው በዚህ መልኩ ያስቀመጥነው። ፎቶቸው የተገኘውን ደግሞ በዚህ መልኩ ያስቀመጥንበት ነው። ምናልባት እዚህ ላይ መግለጽ የምፈልገው ክብርት ፕሬዝዳንት ሳህለወርቅ ዘውዴም እዚህ ለ10 ዓመታት አምባሳደር ሆኖ ያገለገሉበት ጊዜ ነበረ። በህይወት ካሉት እንግዲህ አምባሳደር ሱሌማን፣ አምባሳደር ሻሜቦ፣ አምባሳደር አብዱልአዚዝ የተወሰኑት በህይወት ያሉበት ሁኔታ ነው ያለው። ሁሉም እንግዲህ የራሱ ታሪክ አለው ማለት ነው። እዚህ የነበሩት ሰዎች ሁሉም የራሳቸው ታሪክ አለው። በተለይ አምባሳደር ብርሃኑ ዲንቃ እዚህ በሰሩበት ወቅት ለትምህርት ለጅቡቲ ቤተክርስቲያን እና community ያቋቋሙበት ተብሎ የሚገለጽ ነው። ሁሉም የራሱ ታሪክ አለው። አምባሳደር ሳህለወርቅም በተለይ ኤርትራ ጦርነት በነበረ ጊዜ port ኡ የጀመረበት ነው።
አምባሳደር ሱሌማንም በለውጡ በተለይ በዚህ በነበረው ሂደት ላይ በሰፊው የተሳተፉበት ሁኔታ ነው ያለው። እንግዲህ ሁሉም የራሱ ታሪክና የራሱን አሻራ አስቀምጦ የሄደበት ሁኔታ ነው ያለው። እንግዲህ ይሄ አንዳንዴ በተለይ ጅቡቲ ውስጥ ፀሐይ በሚሆንበት ጊዜ፣ ሙቀት በሚሆንበት ጊዜ እዚህ ጋር እንሰበሰባለን። ይሄኛው ወንበር ደርድረን እንደ መዝናኛ የምንጠቀምበትና ያው ሲገባም ወደ ውስጥ ሲገባም እንደዚህ አይነት ገጽታ እንዲኖር ተደርጎ የተሰራበት ሁኔታ ነው ያለው። በጅቡቲ እና በኢትዮጵያ መካከል ያለው ግንኙነት በጣም ረጅም ዓመታትን ከ80 እና ከዛ በላይ ዓመትን ያስቆጠረ ግንኙነት ነው ያለ ነው። ሚስዮኑ እዚህ የሚያደርገው እንቅስቃሴ የተለያዩ እንቅስቃሴ ነው ያለው። እንደሚታወቁት ጅቡቲ የኢትዮጵያ የውጪና የገቢ ንግድ የሚከናወንበት፣ የወደብ አገልግሎት የምናገኝበት ቦታ ነው። ከዛም አልፎ ደግሞ የሁለቱን ሀገር ዲፕሎማሲ ስራዎችን የምንሰራበት፣ የህዝብ ለህዝብ ስራዎችን የምንሰራበት፣ እንዲሁም ደግሞ ከጅቡቲ ጋር የተለያዩ የቢዝነስና የንግድ ስራዎች የሚሰሩበት እንደመሆኑ መጠን እነዚህ ስራዎችን የማስተባበር፣ የመምራት፣ ችግሮችም ካሉ ችግሮችን የመፍታት፣ ቀጣይ ግንኙነቱ ጠንካራ መሰረት እንዲኖረው የማድረግ ስራ ነው እየሰራን ያለ ነው። በተለይ በዲፕሎማሲው መስክ ጅቡቲ እና በኢትዮጵያ መካከል ያለው ልዩነት ሁለት ሀገር የመሆንና ሁለት መንግስት የመሆን ብቻ ነው ልዩነታችን። አንድ ህዝብና በጣም ብዙ ጉዳዮችን የምንጋራ ሀገሮች ነን። በቋንቋ፣ በሃይማኖት፣ በባህል ብዙ ነገር የምንጋራ ነን። ስለዚህ በዲፕሎማሲው መስክ ጅቡቲ ጋር ያለኝ ግንኙነት በጣም በጣም ጥሩ ነው። የተለያዩ አደረጃጀቶች አሉን። የሚኒስትሮች የጋራ መድረክ፣ የድንበር የጋራ መድረክ አለ። እነዚህ በተለያዩ ጊዜ እያደጉና ለውጥ እያሳዩ የመጡ ግንኙነት ነው ያለን። ከዛም ባለፈ የወደብ አገልግሎቱም ጅቡቲ ላይ እያገኘን ያለ ነው። በጣም በጥሩ መልኩ አገልግሎት እየተሰጠ ነው ያለው። አልፎ አልፎ ጥቃቅንና እዛም እዚህ የሚታዩ ችግሮች ቢኖሩም ጥሩ ጥሩ ግንኙነት ነው ያለን በዛ ሂደትም ማለት ነው። ከዛም አልፎ ሁለቱ መንግስታት በማንኛውም ጎረቤት ሀገር ላይ ያልተከናወኑ የኢንቨስትመንት ስራዎች ላይ የተሰራበት ነው። በተለይ በመሰረተ ልማት፣ በመንገድ፣ በውሃ፣ በማብራት፣ በወደብ፣ በትራንስፖርት፣ በባቡር ሁለቱ መንግስታት ኢንቨስት ያደረጉበትና ሰፊ ስራም የተሰራበት፣ በየትኛውም ጎረቤት ሀገር ላይ ያልተከናወነ ስራ ነው የተከናወነው። ምናልባት እንደ ክፍተት እዛ ላይ የምናየው እንደ ህዝብ ለህዝብ ከኢትዮጵያም ወደዚህ ከዚህም ወደዛ ሄዶ ኢንቨስት ማድረግ ላይ የሚታዩ ክፍተቶች አሉ። ከዛም አልፎ ትልቅ community ነው ያለነው እዚህ፣ በ200,000 እና ከዛ በላይ የሚቆጠር community ነው ያለው። ይሄ community ሁለቱን ሀገር በማስተሳሰር ባህሉንም ቋንቋውንም በቀላሉ link ለማድረግ የሚረዳ ነው። ለዚህም በማሰብ ለ community ው ትምህርት ቤት፣ community ትምህርት ቤት ግንባታ እንቅስቃሴ ላይ ነው የምንገኘው። የጅቡቲ መንግስት ወደ 4 ሄክታር መሬት ሰጥቶን የድሬዳዋ ዩኒቨርሲቲ ዲዛይን እና የማማከር ስራውን ሰርቶልን አሁን ፋይናንሱን በማፈላለግ ላይ እንገኛለን። በቅርቡ ትምህርት ቤት ግንባታ የምንጀምርበትና በተለይ ኢትዮጵያኖች ቋንቋቸውን፣ ባህላቸውን እንደውም ደግሞ የትምህርት የሚማሩበትን ማዕከል ለመክፈት የተለያየ እንቅስቃሴ ነው ያለ ነው። ከዛም ባለፈ እዚህ የሚገኘው community በተለያዩ ሀገራዊ ጥሪዎች በህዳሴ ግድብ፣ በአረንጓዴ ልማት፣ በሌሎችም ላይ ተሳትፎ የሚያደርግ community ነው ያለው በጅቡቲ ላይ። ከዛም አልፎ እኛም ወደ ጅቡቲ ደግሞ በመንግስት የተቀመጠውን የአረንጓዴ አሻራን ባለፉት 3 ዓመታት ችግኞችን ከኢትዮጵያ ወደዚህ በማስመጣት የችግኝ ተከላ ፕሮግራም በተለያዩ ቦታዎች ለማከናወን የተሰራበት ስራ ነው ያለው። ስለዚህ እንደ አጠቃላይ ስናይ በጣም ጥሩ፣ ከየትኛውም ሀገር የተሻለ ግንኙነት ያለን፣ ሀገርና ሁኔታ ነው ያለው። ጅቡቲ በተለይ ኢትዮጵያ በችግር ላይ በምትገኝበት በማንኛውም ጊዜ የጅቡቲ መንግስት፣ የጅቡቲ ሕዝብ በኢትዮጵያ ጎን በመቆም አጋርነቱን፣ ወዳጅነቱን ያረጋገጠበትና ያንጸባረቀበት ሁኔታ ነው የሚታየው ማለት ነው። እንግዲህ ወደብ ስንል ያው ጠቀሜታው የሚታየው ወደ ሀገር ውስጥ የሚገባው ሁሉም ሸቀጥ ወይ ደግሞ ሁሉም ካርጎዎች በዚህ ወደብ ነው የሚገባው። ወደ ውጭ የምንልካቸው እቃዎች በዚህኛው ወደብ በኩል ነው የምንልከው። ነዳጅ እንወስድ፣ ነዳጅ በዚህ መልኩ ነው የሚገባው። እንግዲህ በቀን ከ2000 በላይ አገር አቋራጭ መኪኖች ወደ ጅቡቲ ይገባሉ። ወደ 2000 የሚጠጉት ደግሞ ከጅቡቲ እቃዎችን ጭኖ ወደ ሀገር ይገባሉ። እንደውም ከዛም ወደዚህ እቃዎችን ጭኖ ወደዚህ የሚመጡበት ሁኔታ ነው ያለው። እንግዲህ ጠቀሜታው አንደኛ service ኡን ማግኘቱ ነው። ሁለተኛው እዚህ ያለው facility ም ጥሩ መሆኑ ነው። ሶስተኛው ቅርበቱ ነው። አራተኛው በ infrastructure ኡ ላይ የተደረገው ኢንቨስትመንት ነው። በመንገድ ላይ፣ በባቡር ላይ፣ በወደብ ላይ የተደረገው ኢንቨስትመንት ጠቀሜታ የጎላ እንዲሆን አድርጎታል። እና እንግዲህ ጠቀሜታው የምንለው ነገር በቁጥር የምንለካው ነገር አይደለም። በአገልግሎት ከምንናገር በላይ በቁጥር የሚለካ ነገር አይደለም እና ጥሩ ጠቀሜታና ጥሩ አገልግሎት እያገኘን ነው ያለነው። እንግዲህ ባቡር ጠቀሜታው በጣም ብዙ ነው። አንደኛ ብዙ እቃዎችን በአንድ ጊዜ የማንሳት ጠቀሜታ አለው። ሁለተኛ ቀጥታ አንዴ የተጫነ እቃ ቀጥታ ወደ መዳረሻው ስለሚሄድ መንገድ ላይ ብክነት አያጋጥምም። ሶስተኛ ከወጪም አንጻር ስናይ አነስተኛ ነው። ምክንያቱም መኪኖች ነዳጅ ሞልቶ መንገድ አድሮ ብዙ ወጪዎች አሉት። ከዛ አንጻር ስናይ ብዙ ጠቀሜታ አለው ባቡር ማለት ነው። ግን በተፈለገው መልኩ አገልግሎቱን ያለማግኘት ችግሮች አሉ። አልፎ አልፎ የ technical የሆኑ ችግሮች፣ የጸጥታ ችግሮች በመሳሰሉት የመቆም የመቋረጥ ችግሮች ይታያሉ። ከዛ ባለፈ ጠቀሜታው በጣም በጣም ትልቅ ነው። እንግዲህ ነፃ ንግድ ቀጠናው በጣም በጣም ጠቃሚ ነው። ምክንያቱም እቃዎችን ከመነሻቸው ለማስመጣት ረጅም ጊዜ ይወስዳል። እንግዲህ አሁን የታሰበው በነፃ የንግድ ቀጠና እቃዎችን ከመነሻቸው አምጥቶ ነፃ የንግድ ቀጠና ላይ ገበያ መፍጠር ማለት ነው። ገበያ ፈጥሮ የሚፈልገው አካል፣ በተለይ ሀገራችን ብዙ እቃዎችን ብዙ አገልግሎቶችን ከውጭ ታስገባለች፣ እንደዚሁም ወደ ውጭም ትልካለች። በዚህ በነፃ ንግድ ቀጠና ከመዳረሻው ከመነሻው በማምጣት በነፃ ንግድ ቀጠና ውስጥ ገበያ መፍጠር ማለት ነው። ስለዚህ በበርሽ ላይ ገበያው ከተፈጠረ በቀላሉ ገዝቶ አገልግሎት ማግኘት የሚቻልበት፣ ከዚህ ከውጭ ምንዛሪ ጋር፣ ከአገልግሎት ጋር፣ ከወደብ ቆይታ ጋር፣ ከመሳሰሉት ጉዳዮች ጋር ብዙ ጠቀሜታ ያለበት ሁኔታ ነው ያለው። እንግዲህ አገልግሎት አልጀመረም እስካሁን ድረስ፣ ግን በቅርቡ አገልግሎት ጀምሮ ጥሩ ውጤት ያመጣል የሚል አለን። ጅቡቲም ላይ ነፃ የንግድ ቀጠና አለ። ከሌሎች ሀገሮች መጥቶ በዚህ በነፃ የንግድ ቀጠና ተገዝቶ ወደ ሀገር ቤት የሚገቡበት ሁኔታ አለ። ከዚህ ጋር ተደማሪ ነው የሚሆነው ማለት ነው። ተደማሪ ነው የሚሆነው። አንዳንድ እቃዎች እዚህ ጅቡቲ፣ ከጅቡቲ ሲጠፋ ደግሞ ኢትዮጵያ ያለው ንግድ ቀጠና ተደማሪ ሆኖ አገልግሎቱን የሚያገኝበት ሁኔታ ስለሆነ እየተጋገዙና አንዱ ለአንዱ እገዛ እያደረገ የሚሄድ ስለሆነ በጣም ጥሩና ውጤቱም የተሻለ ይሆናል የሚል ሀሳብ ነው ያለን ማለት ነው። ግን የህግ፣ የአሰራር የመሳሰሉት ገና የሚቀሩት አሉ። እሱን እየተሰራ ነው ያለው ማለት ነው። እንግዲህ ከኢትዮጵያ በተለይ ከአዲጋላ ከሚባል ቦታ ለጅቡቲ ከተማ የውሃ አቅርቦት ይመጣል።
መሬት ውስጥ ወይ ደግሞ underground water ነው። እሱ ለመጠጥ የሚያገለግል ተደርጎ የተወሰደበት ሁኔታ አለ። እንደምታውቁት ጅቡቲ ያለው የውሃ ለመጠጥ የሚሆን አይደለም፣ ጨው አለው። እሱም ማጣራት የራሱ ወጪ፣ የራሱ ጊዜ፣ የራሱ ገንዘብ ስለሚፈልግ ከዛ የመጣበት ሁኔታ ነው ያለው። ስለዚህ ይሄ በጣም ጥሩ ግንኙነታችንን የሚያስተሳስርና መስጠታችንም እንደ ጥሩ በጎ ነው የኢትዮጵያ መንግስት እያየ ያለው። አልፎ አልፎ ጥቃቅን ችግሮች አሉ እዛ አካባቢ፣ እሱን በጋራ እየፈታን እየሄድንበት ሁኔታ ነው ያለው። ግን ሁለቱን ሀገሮች በዚህ መልኩ የሚያስተሳስር ወይ ደግሞ invest የተደረገበት ሁኔታ ነው ያለው። አሁን የተወሰኑ ጉድጓዶች ናቸው አገልግሎት እየሰጡ ያሉት በኤሌክትሪክ ምክንያት ሌሎቹ አገልግሎት እየሰጡ አይደለም። ግን ይሄን በቀጣይ ለማሳደግና አገልግሎቱ በጣም ተደራሽና ውጤታማ እንዲሆን እየሰራ ነው ያለ ነው ማለት ነው።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله.
መላው የእስልምና ተከታዮች እንዲሁም በጅቡቲና በኢትዮጵያ ለሚገኙት እንኳን ለ1444ኛው የኢድ አልፈጥር በዓል አደረሳችሁ ለማለት እፈልጋለሁ። በዓሉ የሰላም፣ የጤና፣ የፍቅርና የመተሳሰብ እንዲሆን የምንሻገርበት ጊዜ እንዲሆን እመኛለሁ። በዚሁ አጋጣሚ በጅቡቲ የምንገኝ የእስልምና ተከታዮች ሀገራችን በማንኛውም ጊዜ ለምታቀርበው ጥሪ ከጎናችን በመሆን ስለደገፋችሁ ላመሰግን እወዳለሁኝ። መልካም በዓል ይሁንላችሁ ለማለት እፈልጋለሁ። አመሰግናለሁ። ደርሳችኋል፣ መጥታችኋል፣ ቤቱን አይታችሁታል።
በጣም ነው የሚያምረው። ያው በውጭ ነበረ ስታሳየን የነበረው፣ አሁን ደግሞ ውስጥ ገብተን እስቲ ቤቱን
ራት ነገር ንቅመስ። ይሄ በዓል የሰላም የጤና እንዲሆን መልካም ምኞቴን እገልጻለሁ። በዓሉን ስናከብር ሌሎችንም የተቸገሩትንም እርዳታ የሚሹትንም በማሰብ በማገዝ ያለንን በማካፈል እንድናከብር በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ይሄ ያው ሰው ለሃይማኖቱም ሲል የሚያደርግ ነው። ግን ደግሞ በተጨማሪም ሁላችንም ብናደርግ ያኔ እርካታን እናገኛለን። ላለን ነገር ግማሹን በልተን ግማሹን ለሌላ ብናደርግ እርካታ እናገኛለን እና ያንን እንድናደርግ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። በተረፈ ዋልታዎችንም እዚህ መጥታችሁ እንደዚህ አይነት ፕሮግራም ስለሰራችሁ ከልብ አመሰግናለሁኝ። እንግዲህ ይሄ የመጀመሪያችሁ ነው እንጂ የመጨረሻችሁ እንደማይሆን ተስፋ አደርጋለሁ። ጅቡቲ ብዙ የሚታዩ ብዙ የሚተላለፉ ስራዎች አሉ። ጅቡቲና ኢትዮጵያን በቱሪዝም፣ ጅቡቲና ኢትዮጵያን ህዝብ ለህዝብ፣ ጅቡቲና ኢትዮጵያን በብዙ ነገር ማስተሳሰር ይቻላል። ይህን ደግሞ የሚዲያ ሚና በጣም ትልቅ ይሆናል። ስለዚህ ዋልታዎች እንደጀመራችሁት ለወደፊቱም እንድትቀጥሉና ሌሎች በዓሎችን ሌሎች ኩነቶችን እንደምታዘጋጁ ተስፋ አደርጋለሁ።
ዋልታ ሚዲያና ኮሚኒኬሽን እንግዲህ ጅቡቲ መጥቶ የልዩ የኢድ አል ፈጥር በዓል እንዲያዘጋጅ ትልቅ ሚና የተጫወታችሁት በጅቡቲ የምትገኙ የኢትዮጵያ ኤምባሲ ናችሁ። እንዲሁም ደግሞ አምባሳደር እርስዎ ኖትና በዋልታ ሚዲያና ኮሚኒኬሽን ተመልካቾች ስም እጅግ አድርጌ አመሰግናለሁ። እንዲሁም አክብረኸኝ ይህን የመሰለ የራት ግብዣ ስላዘጋጃችሁልኝ፣ ቡናም ስለጋበዛችሁኝ በጣም አድርጌ አመሰግናለሁ። ተመልካቾቻችን ቆይታችን አሁንም አላበቃም፣ አብራችሁን ቆዩ።